ሳምሪ፣ ሳምሪ፣ ወይኔ እናቴ፣ ሄለን እኮ ነኝ።
ዞር በይልኝ! ሌባ ሌባ ነሽ!
እሺ
ሌባ ሌቦች፣ አስመሳዮች!
ሄለን ነኝ እህትሽ።
ሌባ! ሁላችሁም ሌባ ናችሁ። እኔም ሌባ ነኝ።
ሳምሪ በእናትሽ ተረጋጊ።
እናቴን ገደልኳት።
በእናትሽ ሄለን እኮ ነኝ ጓደኛሽ። ምን ሆነሽ ነው? ምን ነክቶሽ ነው? እሺ አናግሪኝ። ሳምሪ በእናትሽ መልሽልኝ።
ገደልኳት። እናቴን ገደልኳት። ሌባ ሌባ ናችሁ! ሌባ! እናቴን በገዛ እጄ ገደልኳት። ስነግረኝ አልሰማም እያልክ ዞር በይልኝ! ሌባ ናችሁ! ሌባ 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 ናችሁ!
ሄለን ነኝ።
ሌባ ነኝ። እኔም ሌባ ነኝ። እናቴን ገደልኳት፣ ገደልኳት። ሌባ።
እይኝና አስታውሽኝ። እሺ ሳምሪ፣ ሳምሪ፣ በእናትሽ በእናትሽ ሳምሪ፣ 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 ምን ሆነሽ ነው? ምን ሆነሽ ነው? እሺ መልሽልኝ። ሳምሪ ተረጋጊና አናግሪኝ። እሺ ሳምሪ እይኝ። እሺ ፊቴን እየው። ጓደኛሽ እኮ ነኝ ሄሉ፣ የልጅነት ጓደኛሽ ነኝ። ሳምሪ መልሽልኝ።
ሳምራዊት የረጅም ጊዜ ጓደኛዬ ናት። ከ elementary ጀምሮ አብረን የተማርነው። በጣም ጥሩ ተማሪ ነበረች። 10ኛ ክፍል ስንደርስ ለሁላችንም ትንግርት በሆነ መልኩ ውጤት አልመጣላትም። በጣም አዝና በጣም ድብርት ውስጥ ገባች። በዛን ጊዜ ነበር ቴክኒክና ሙያ ልማርም ብላ አረብ ሀገር ለመሄድ የወሰነችው። የተወሰነ ጊዜ ከቆየ በኋላ እኔም ቤተሰቦቼም ቤት ሲቀይሩ ሰፈር ቀየርኩኝ። ከዛም በኋላ ተገናኝተን አናውቅም። ዛሬ በዚህ ሁኔታ ሳያት በጣም ነው ያዘንኩት። አብሮ አደግ እህቴ እንዲህ ትሆናለች ብዬ አላሰብኩም ነበር። እግዚአብሔር ይመስገን ከብዙ ቀን ጸበል ምልልስ በኋላ ሳምሪ እንደማውቃት እንደ በፊቷ ተጫዋች ሆናለች። ዛሬ የተፈጠረውን ነገር አንድ በአንድ እንደምታስረዳኝ ቃል ገብታልኛለች።
ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይና በምድር ላይ መላ ነው። ክርስቶስ ሆይ አንተን እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም
ቁርስ ተመችቶሻል? ሳምሪ።
ወይ።
ዛሬ ሁሉንም ነገር ልትነግሪኝ ቃል ገብተሽልኛል። እስኪ ያሳለፍሽውን ያን የስቃይ ዘመን ንገሪ።
ያኔ ትዝ ይልሻል 10ኛ ክፍል ተማሪ እያለሁ የትምህርት ቤቱ ሰቃይ ተማሪ እንደነበር፣ 24 ሰዓት ጥናት ላይ እንደነበርኩኝ፣ ግን እንደዛም አጥንቼ ውጤት እንዳልመጣልኝ፣ ያ ነገር ደግሞ ጭንቅላቴ ምን ያህል እንደነካው ታውቂያለሽ። ትምህርትንም በሱ ምክንያት ምን ያህል እንደጠላውም፣ ትምህርት ቤቱም ደግሞ ስለኔ ብዙ ነገር ሲወራ እንደነበረም ታስታውሻለሽ። ከዛም በዛ መሀል ስራ ጀመርኩኝ። በስራው ግን እናቴ ደስተኛ አልነበረች። ኮሌጅ እንድማር ትፈልግ ነበር። እኔ ግን ያንን ጭንቅላት ይዤ ኮሌጅ ውስጥ መማር አልፈለግኩም ነበር። ምክንያቱም ያ ነገር ለኔ ይገባኛል ብዬ አላስብም ነበር። ለእኔ ዩኒቨርሲቲ ገብቼ መማርን ትልቅ ደረጃ መድረስ ነበር ለእኔ አላማዬም እቅዴም የነበረው በዛ ሰዓት። ግን ያን ሁሉ ጭቅጭቅ ላለመስማት ብዬ አንድ ውሳኔ ወሰንኩኝ። ሁሉም ሰው ፈቃደኛ ባይሆንበት አረብ ሀገር ለመሄድ አሰብኩኝ። እናቴም በዚህ ምክንያት በጣም ብዙ ጊዜ መክራኛለች። በጣም ግን አልሰማም አልኳት። ከሷም አልፎ ጓደኞቼ ሳሚም በጣም ሲመክረኝ ነበር ያኔ።
ልክ ነበርሽ እኮ በሰዓቱ።
ብቻ ወስኜ ሄድኩኝ። በዛ ሰዓትም ለ8 ዓመታት እዛ ቆየሁኝ። ከዛ በዛ መሀል አንድ አመቱን ለእናቴ ነበር ብሩን ስልክላት የነበረው። ከአንድ አመት በኋላ ግን ሁሉም ነገር ተቀየረ። ሁሉም ነገር እንዳልነበር ሆነ። ከእናቴ ጋር እንደ በፊቱ አለማውራት፣ ከእናቴ ጋር እስከ መቆራረጥ ደረጃ ድረስ ደረሰ።
ቆይ አንዴ ሳምሪ ላቋርጥሽ። ማለት ለምን፣ በምን ምክንያት?
በዛ ሰዓት ሳሚን አወራው ነበረ። ሳሚን በ social media ምናምን እናወራ ነበረ። ከዛ በዛ መሀል ፍቅር ጀመር። በቃ ህይወቴን ያለሱ ማሰብ ከበደኝ። የመኖሬ ምክንያት እሱ እንደሆነ ታወቀኝ። ግን እናቴ ማን እንደነገራት ባላቅም ስለሱ መጥፎ መጥፎ ነገር ነበር የምትነግረኝ። ያን ነገር ደግሞ እኔ መቀበል አልቻልኩም። ምክንያቱም በሰዓቱ ሳሚ የሚያሳየኝ ፍቅር ከምንም በላይ ነበረ። በቃ
ልክ ነበርሽ እኮ፣ አንቺና ሳሚ ትዋደዱ ነበር።
እሱማ መስሎኝ ነበር እኔም በሰዓቱ። ግን እንደዛ ብናወራም ፍቅሩ እኔ ጋ እንጂ እሱ ጋር አልነበረም። እኔ ብቻ ነበር ስወደው የነበረው። እሱ ለጥቅም ነበር እንደዛ ሲንገበገብልኝ የነበረው።
ሳምሪ፣ ታወሪው ነገር ሁላ ከአእምሮዬ በላይ እየሆነብኝ ነው። እንዴት ሳሚ እንደዚህ አይነት ሰው ሆነ?
አየሽ፣ ልክ እኔም ልክ እንዳንቺ ነበር የተሰማኝ፣ እንዳንቺ ነበር የሆንኩት። ምን መሰለሽ፣ እንደነገርኩሽ 8 ዓመታት ነው የቆየሁት እዛ። ከ8 ዓመት በኋላ ስመጣ ወደዚህ የማይታመን ነገር፣ ፈጽሞ ያላሰብኩትን ነገር ነው ያጋጠመኝ። ሳሚ፣ አስደነገጥኩት። ሳልነግርህ መጥቼ አስደነገጥኳ። ሳሚ።
መቼ መጣሽ?
ሳሚ።
እንዴት መጣሽ? ቆይ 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 ቆይ፣ ማን አሳይቶሽ መጣሽ?
ምን ሳሚ፣ ሳምሪ እኮ ነኝ።
እኮ ገባኝ። መቼ መጣሽ?
አስደነገጥኳ ሳልነግርህ መጥቼ።
አይደለም፣ ይኸውልሽ ስሚ፣ በእኔና ባንቺ መሀል ብዙ የተፈጠሩ ነገሮች አሉ እና እባክሽ ነገ ደውዪልኝና እናወራለን።
ምንድን ነው ጥሩ ያልሆነ ሰዓት?
ደውዪልኝ፣ ደውዪልኝ እባክሽ።
ሳሚ፣ ሳሚ።
በስመ አብ፣ ምንድን ነው የተፈጠረው? ሳምሪ፣ የምታወሪያቸው ነገሮች ሁሉ አልገቡኝም። ከአእምሮዬ በላይ ሆኗል ሁሉም ነገር።
እኔም እንዳንቺ ነበር የሆንኩት። ያኔ እንደዛ ከበሩ ላይ ካንቋሸሸኝ በኋላ። ሳሚ፣ ቆይ ምንድን ነው የተፈጠረው? ስትይኝ እኮ ደስተኛ የምትሆን መስሎኝ ነበር።
ይኸውልሽ ሳምሪ፣ አንድ ነገር ልንገርሽ፣ እኔ በዚህ ሰዓት የራሴን የሆነ ህይወት ጀምሬያለሁ። ስለዚህ በቃ ከቻልሽ ከህይወቴ ውጭ።
ማለት ምንድን ነው የራሴን ህይወት ጀምሬያለሁ ማለት?
ይሄ እኮ ግልጽ አማርኛ ነው።
8 ዓመታቶችን እኮ አብረን ያሳለፍነው አይደል? እንደዛ የፍቅር ቃላቶች ስትልክልኝ የነበረው፣ እወድሻለሁ፣ ስትመጪ አገባሻለሁ ስትለኝ የነበሩት ቃላቶች።
ይኸውልሽ እና አንቺ 8 ዓመት ሙሉ እዛ ቆየሽና እኔ የኔ እድሜ መቃጠል አለበት እንዴ? እኔ ይኸውልሽ በዚህ ሰዓት የራሴ የሆነ ትዳር አለ፣ ልጆችም አለ። ስለዚህ በቃ ከህይወቴ ውጪ።
ማለት ከእናቴ በላይ እኮ አምኜ ነበረ። ከእናቴ በላይ አምኜ እኮ አንተ ጋር ነበር ሁሉንም ነገር ሳደርግ የነበረው። ስትመጪ እንጋባለን፣ የራሳችን ነገር ይኖረናል፣ እቤትም ገዝቻለሁ፣ እዚህ ነው የምታርፊው ስትለኝ አልነበረ?
አትጩይ። ገንዘቡንም ቢሆን ደግሞ በገዛ ፍቃድሽ ነው ስትልኪልኝ የነበረው። እኔ አስገድጄሽ አላስላኩሽም።
እናቴ እኮ ያኔውኑ ነግራኝ ነበረ። ተይ አይሆንሽም ስትለኝ ነበረ እኮ።
እባክሽ አትነፋረቂ። እኔ ይኸውልሽ የራሴን የምናገረውን ነገር ተናግሬያለሁ። ሁለተኛ አጠገቤ እንዳትደርሺ።
ያለኝ አማራጭ ወደ እናቴ ቤት መሄድ ነበረ። እሱንም አይኔን በጨው አጥቤ ሄድኩኝ ወደ እናቴ ቤት። እዛ ስደርስ ግን ያጋጠመኝ ነገር ከዚህ የባሰ ህመም ሆነብኝ። እናቴን ያልጋ ቁራኛ ሆና አየኋት። ታማ ተኝታ ነበረ።
ከዛም የኔ መምጣት ምን ያህል እንዳስደሰታት ፊቷ ላይ ሳይ ደግሞ ይበልጥ ተሰማኝ። ያኔ እንደዛ ሻፈረኝ ብዬ ረግጬ እንዳልሄድኩኝ እንዴት ትቀበለኛለች ብዬ አላሰብኩም ነበር። ከሱ ይልቅ ደግሞ ቢያንስ ለ7 ዓመታት ያህል እንኳን ዘግቻት ነበር በሳሚ ምክንያት። ምክንያቱም ትነግረኝ ነበር ስለሱ እውነት፣ ለካ እሷ እውነት ነበር ስትነግረኝ የነበረው። ግን እኔ በሰዓቱ ከእሱ ጋር እንድለያይ የምታደርገው ጥረቶች መስሎኝ ነበር የሚታየኝ። እንደ ክፋት ነበር የምቆጥራቸው። ለዛም ነው ያን ነገር ላለመስማት እናቴን የዘጋኋት፣ ያልደወልኩላት፣ የት ነሽ ብዬ ያልጠየኳት ለዛ ነው። ከዛም ግን ያን ሁሉ ነገር እንደዛ ማድረጊያት እንደ ድሮ የድሮ ፍቅሯን የተመለሰልኝ፣ እንደ ድሮ ልጄ ብላ ስጠረኝ የተሰማኝ ነገር ከአይምሮዬ በላይ ሆነብኝ። ከዛም ትንሽ ለታክሲ ምናምን ይሆናል ብዬ ይዤያቸው የመጣሁት ብር ለማሳከም ሞከርኩኝ፣ ጣርኩኝ። እሱም ብር አለቀ። ከዛም ያለኝ አማራጭ ተመልሼ ወደሱ መሄድ ነበረ። ሄጄ መለመን ነበረ። ከዛም ድጋሜ የሚሰራበትን ቦታ አጠያይቄ ፈልጌ ደርሼ ሄድኩኝ። ሳሚ፣ ሳሚ፣
አንቺ ያምሻል እንዴ? ምን ልትሰሪ ነው የመጣሽው?
አንዴ ስማኝ እሺ፣ አንዴ ስማኝ።
ምንድን ነው የምሰማሽ?
በዚህ ሰዓት ችግር ላይ ነው ያለሁት።
ስለምን ችግር ነው የምታወሪው? ለምንድን ነው
ሁሉም ነገር ታሪክ ይሁን፣ ሁሉም ነገር ታሪክ ሆኖ ይቅር፣ ሁሉም ነገር ይቅር። ግን በዚህ ሰዓት ብር ያስፈልገኛል።
እና እኔ ምን ልሁን ታውቂኛለሽ? በየቢሮ ቦታ እየመጣሽ አትበጥብጭኝ።
እባክህ በዚህ ሰዓት ችግር ላይ ነኝ። ችግር ላይ ናት። እባክህ ታማብኛለች። ቢያንስ ለእናቴ መታከሚያ የሚሆን እናቴ ታማብኛለች።
ይኸውልሽ ትሰሚኛለሽ? ሽንም ቢሆን እግዚአብሔር ይማርልሽ። እየመጣሽ በየቢሮ ቦታ አትጨቅጭቂኝ።
ተረዳኝ፣ ችግር ላይ ነው ያለሁት። እባክህ ሳሚ። እዛም ሄጄ እግሩ ላይ ወድቄ ብለምነው ያው ነው፣ ምንም አራራልኝም። ራሱን ከሴት ልጅ እንዳልተፈጠረ አድርጎ አሰበ። እንደዛ እየለመንኩት እግሩ ላይ ወድቄ እያለቀስኩኝ ድንብሎ 5 ሳንቲም እንኳን ሊሰጠኝ ፈቃደኛ አልነበረ። ትቶኝ ሄደ እንደዛ እያየ። ከዛም በቃ ምንም ማድረግ ነገር ሳጣ መለመን ጀመርኩኝ። ከዛም አልፎ አንዳንዴ ልብስ ማጠብ ጀመርኩኝ እየዞርኩኝ። ግን በሰዓቱ ልብስ ማጥበው ለሰዓታት ብቻ ነው። እንደዛም ሆኖ ግን እናቴ በዛ ሰዓት ሰው ያስፈልጋት ነበረ። ምክንያቱም መንቀሳቀስ አትችልም። ሁሉ ነገር በሰው ነው። በቃ ሽንት ቤት ለመሄድ ለሰው ነው። ምግብ ለመብላት እንኳን በሰው ነው። So ካጠገቧ መራቅ አልነበረብኝም። ከዛም ልብስ ማጠቡንም ትቼ እሷ ጋር ተቀመጥኩ። ጠዋት ብቻ እየወጣው እለምን ነበረ። እንደዛ ሆኜ እንኳን የሰፈር ሰው ሲያየኝ ወሬው እንዳለ ቡና መጠጫ አደረጉኝ። ሁሉም ሰው ስለኔ ክፋት ማውራት ጀመረ። እሱን እንደምንም ተቋቁሜ ለእናቴ የሚያስፈልጋትን በትንጡም ቢሆን እያሟላሁ መኖር ጀመርኩ።
ያ ሁሉ ነገር ሲፈጠር ለምን እኔ ጋር አልመጣሽም? እኔ እህትሽስ እንዴት እንደዚህ ታደርጊያለሽ ሳምሪ?
በዛ ሰዓት እኮ አንድ ያመንኩት ሰው እኮ ነው የተወኝ። እንደ ውሻ ከበሩ ላይ ያባረረኝ እኮ አምኛው ህይወቴ ነው ብዬ ያሰብኩት፣ ያለሱ መኖር ያቅተኛል ብዬ ያሰብኩት ሰው እኮ ነው እንደ ውሻ ከበሩ ላይ ያባረረኝ። ታዲያ ሌላ ሰው እንዴት ይቀበለኝ ብዬ አስባለሁ? ለእናቴስ ማን አላት? በዛ ሰዓት እኮ የሚታየኝ እሷን ለማሳከም ነው እንጂ ወደ ሌላ ሰው እኮ ለመሄድ አልነበረም። ሄድኩኝ፣ ሞከርኩኝ አቅሜን፣ ግን አልቻልኩም። እሷንም አጣኋት፣ ሞተችብኝ። እሷም ብቻ ከባድ ነው። እሱንም ለመቋቋም ሞከርኩ። ሰፈሩ ስለኔ መወራት ጀመረ። በቃ ሁሉም ነገር ተጨማመረብኝ። በቃ ከአቅሜ በላይ ሆነብኝ ሁሉም ነገር።
ሁሉንም ነገር ትቼ ወጣሁኝ። ጎዳና ላይ ወደኩ። መጨረሻዬም ያን ያገኘሽኝ ቦታ ሆነ። በቃ እንደዛም ሆኜ በየሆቴሉ እየሄድኩ ነበረ ምግብ የምበላው ከዛ የተረፈው። ከዛም በኋላ ግን ምንም አውቀው ነገር የለም። ምንም። ይኸው ፈጣሪ ይመስገን ጥሎ አይጥለኝም ፈጣሪ። አንቺ ላይ ጣለኝ፣ አንቺን ሰጠኝ መልሶ። ይኸው ዛሬ ለመድረሴ አንቺ ያለሽበት።
አይዞሽ ሳምሪዬ፣ እግዚአብሔር በከባዱ አስተምሮሻል። ከዚህ በኋላ ደግሞ ያለፈ ህይወትሽ ለአንቺ መማሪያ ነው የሚሆንሽ። እንዳልኩሽ ነገ ወጠን ስራውን መፈለግ እንጀምራለን። ሁሉም ነገር ያልፋል። አይዞሽ ሳምሪዬ።
እሺ፣ ስሜ ያሬድ ይባላል። የተጫወቱት character የሳሚ ነው።
ታሪኩን እንደ ታሪክ እንዴት ተመለከትከው?
ታሪኩ ያው እንደምንመለከተው ለብዙ ሰው አስተማሪ ነው። በአብዛኛው በአረብ ሀገር ላይ የሚሄዱ ሴቶች ላይ ያጠነጠነ ነው እና አብዛኛው አረብ ሀገር ላይ የሚሄዱ ሴቶች በብዙ አይነት መንገድ የሚሰሩበትን ገንዘብ ያለ አግባብ ያባክናሉ። ልክ እዚህ ላይ እንደተመለከትነው የፍቅር history ይኖራቸዋል። ብቻ በተለያዩ አጋጣሚዎች የማይሆኑ ነገሮች ይገጥሟቸዋል እና ይሄ ታሪክ እንደ ታሪክ ደግሞ ፍቅር ሌላ ነው፣ ገንዘብ የራስ ልፋት የራስ ላብ ደግሞ ራሱን የቻለ መንገድ አለው ማለት ነው።
እንደ character ሳሚን ነው የተጫወትከውና እንደ ሳሙኤል አይነት ወንዶች አሉ ማለት ነው አይደለ? መቼም
በትክክል።
Even ከግማሽ በላይ የዚህ ታሪክ እውነተኛ ነው ማለት እንችላለን። ከብዙ ሰዎች ከሰማነው ታሪክ ተነስተን ነው ይህን ነገር የሰራነው። ስለዚህ እንደ ሳሚ ላሉ ወንዶች ምን ልትላቸው ትችላለህ? እስቲ?
አዎ፣ ይሄ ነገር ተገቢ አይደለም። አብዛኛው ወንድ ያው ብቻውን አልተፈጠረም። እናት አለው፣ እህት አለው። የሚያደርገውን ነገር መለየት አለበት። ለሰው ተስፋ መስጠት በተለይ ከምንም በላይ ከባድ ነገር ነው። የማያደርጉትን ነገር አደርጋለሁ ማለት የሰው ሞራል ላይ መጫወት ነው እና ከእንደዚህ አይነት ነገር ቢታቀቡ የተሻለ ነው ባይ ነኝ።
ሰላም፣ መቅደላዊት እባላለሁ። የተጫወትኳት character ሳምራዊትን ነው።
ታሪኩን እንደ ታሪክ እንዴት ተመለከትሽው? ለሰውስ ምን ያስተምራል ብለሽ ታስቢያለሽ?
ታሪኩ ያው እኛ የሰራነው ለኢትዮጵያ ሕዝብ ያስተምራል ብዬ አስባለሁ። እንዲሁም ደግሞ ለሴቶች፣ አሁን ላይ ላለን ሴቶች ይበልጥ አስተማሪ ነው ብዬ አስባለሁ። ምክንያቱም ብዙ ታሪኮች እንሰማለን፣ ብዙዎችም ደግሞ ብራቸውን ሲበሉ እናያለን። በዚህ case ም ደግሞ ህይወት መመስረት አቅቷቸው በየሜዳው ያሉ ሴቶች ብዙዎች ነው ያሉት። So ይሄ ነገር በደንብ ያስተምራል ብዬ አስባለሁ። እንዲሁም ደግሞ ሴቶች እባካችሁ እባካችሁ ከቤተሰብ በላይ ምንም ነገር የለም። ቤተሰባችሁን እመኑ፣ ለቤተሰባችሁ ተገዙ። ጓደኛ ጓደኛ ነው። ከምንም በላይ ደግሞ ጥሎ የማይጥሏችሁ ቤተሰብ ነው እና ለቤተሰባችሁ ሁሌም ቢሆን ጊዜም በቻላችሁት አቅም ወደ ቤተሰባችሁ ተመለሱ ብዬ አስባለሁ። ይበልጥ ደግሞ አረብ ሀገር ላላችሁ ሴቶች።
እንግዲህ አንቺ የተጫወትሻት character ሳምራዊት ናት። እስቲ ሳምራዊት እንዴት ትገልጫታለሽ? ወይም ደግሞ እንደ ሳምራዊት አይነት ሴቶች አሉ። ይህንን ታሪክ ስንሰራ ከመሬት ተነስተን የሚሰራ ነው። ተመሳሳይ ታሪክ ያላቸው ብዙ ሰዎች እናውቃለን። So እንደ ሳምራዊት ላሉ ሴቶች ምን የምትያቸው ነገር አለ?
ሁሉም ነገር ያልፋል። እስከሚያልፍ ድረስ ያለፋል። እግዚአብሔር ደግሞ ላያስችል አይሰጥም። የምንችለውን ነገር ነው የሚሰጠን። So ይህን ነገር በርታ ብለን ማለፍ አለብን ብዬ አስባለሁ። እና ከምንም በላይ ደግሞ በራሳችን ተማምነን ራሳችንን አጠንክረን እንዲህም ከገጠመን ህይወት ይቀጥላል። መቀጠሉን ስለማያቆም እስካለን ድረስ ጠንካራ ሆነን ራሳችንን እንድናወጣ ብዬ አስባለሁ።
ስሜ የአብስራ ምትኩ ይባላል። የተሰጠኝ character ሄለን ትባላለች። ሄለን ማለት ለጓደኛዋ በጣም ብዙ መስዋዕትነት የምትከፍል ሴት ሆና ነው የሰራሁት። እናም ከዚህ history የተረዳሁት ነገር ቢኖር ብዙ ሴቶች እንደዚህ አይነት ጉዳት እየደረሰባቸው እንዳለ ነው፣ በማመን ሰውን በማመን ብቻ እና ያን ነገር ብንቀንሰው ማለትም የሆነ ገደብ ብንሰጠው ጥሩ ነው ብዬ አስባለሁ።
ሁሉም ነገር ልካል ብዬ አስባለሁ። እና እዛ አረብ ሀገር የሄዳችሁ ብዙ ነገሮች መስዋዕትነት ከፍላችሁ ዋጋችሁ ልታጡ አይገባም። እና ትምህርት ነው ብዬ አስባለሁ የሰራሁት ስራ። Thank you።
ሁለቱም character ኦች ከዚህ በፊት ወይ ደግሞ ድራማው ላይ የነበሩት ሁለቱ character ኦች በገሃዱ ዓለም እንዳሉት ሁሉ እንደ ሄለን አይነት ሰዎችም አሉ። በጣም ጥሩ ነገሮችን የሚያደርጉ፣ ለጓደኞቻቸው የሚደርሱ። So ለእንደዚህ አይነት ሰዎች የምታያቸው ነገር ካለ?
ለእንደዚህ አይነት ሰዎች ምላቸው ቀጥሉበት፣ በርቱ። ማለትም በዚህ ሰዓት እንደዚህ አይነት ሰው ማግኘት ከባድ ነው እና እንደዚህ አይነት ሰዎችን ብናበረታታ እላለሁ።